አርእስተ ዜና። የታላቁ ንጉሥ ነጃሺን ውለታ ለዓለም የሚያስተዋውቅ ታላቅ ፕሮጀክት ይፋ ሆነ። 230 ኢትዮጵያውያን ከኦማን ወደ ሀገራቸው ተመለሱ። አሜሪካ ወደ እስራኤል ቦምብ መላክ አቆመች። ፓኪስታናዊ የጽዳት ሰራተኛ 15 ኪሎ ግራም ወርቅ መለሰ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ይህ የቢላል ቲቪ መረጃ ነው። ከመረጃዎቹ ጋር ሰይድ መሐመድ ነኝ። አብራችሁን ቆዩ። የታላቁ ንጉሥ ነጃሺን ውለታ ለዓለም የሚያስተዋውቅ ታላቅ ፕሮጀክት ይፋ ሆነ። ለኢስላም ታላቅ ውለታ ለዋለው ለፍትሐዊው ንጉሥ ነጃሺ ማስታወሻና ሀበሻ ለኢስላም ያደረገችውን ውለታ ለዓለም የሚያስተዋውቅ ታላቅ ፕሮጀክት በትላንትናው ዕለት በሸራተን አዲስ ይፋ ሆኗል። ፕሮጀክቱም የታላቁ አልነጃሺ 00 መንደር የሚል ስያሜ የተሰጠው ሲሆን የውዱ ነቢያችን ሰለላሁ ዐለይሂ ወሰለም ታላላቅ ሰሃቦች ከሆኑት መካከል ኡስማን ኢብኑ አፋን እና ጃዕፈርን ጨምሮ ሌሎች ሰሃቦችን ከለላ የሰጠው ንጉሥ ነጃሺን ለመላው ዓለም ይበልጥ ለማስተዋወቅ ፕሮጀክቱ ያግዛል ተብሎ ታምኖበታል። ከመዲና በፊት ቀድማ እስልምናን የተቀበለችው የሀበሻ ምድር በሙስሊሙ ዓለም ብቻ በሁሉም ዘንድ ታሪኳ ጎልቶ እንዲታወቅ ለማድረግ ይህ ፕሮጀክት ታላቅ ሚና ይኖረዋል። የንጉሥ ነጃሺን ታሪካዊ ቦታዎች በመጠበቅ ዘንድ እንደ ሀገር የተሰራ በቂ ስራ ባይኖርም በሀገር ደረጃ ይህን ታሪካዊ ቦታ በመጠበቅና ታሪኩን በማቆየት ረገድ ቱርክ ቀዳሚ ናት። በትግራይ ውቅሮ የሚገኘው የንጉሥ ነጃሺ መስጂድ በቱርክ መንግስት በኩል ተገንብቶ የነበረ ሲሆን በሰሜኑ ጦርነት ከፍተኛ ጉዳት በማስተናገዱ በድጋሚ ለማደስና ይበልጥ በተሟላ መልኩ ለአገልግሎት ለማብቃት የቱርክ መንግስት ያደረገው አስተዋጽኦ የሚያስመሰግነው ነው። በትላንቱ ፕሮግራም ላይ በመድረኩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚደንት ሼህ ሀጂ ኢብራሂም ቱፋ፣ የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚደንት ሼህ አደም አብዱልቃድር፣ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ዛህራ ሁመድ፣ የትግራይ ክልል ጊዜያዊ አስተዳደር የማህበራዊ ልማት ሴክሬታሪያት ካቢኔ ኃላፊ ፕሮፌሰር ክንደያ ገብረ ሕይወትና ከፍተኛ የፌዴራል የክልሎች የመንግስት የስራ ኃላፊዎች ታድመዋል። በመርሃ ግብሩ ላይ የታላቁ አልነጃሺ ታሪካዊ ዳራ የሚያስቃኝ ዶክመንተሪ ፊልም ቀርቧል። የመድረኩ ዓላማ አልነጃሺ ደረጃውን በጠበቀ መልኩ ለዓለም ለማስተዋወቅ መሆኑ ተመልክቷል። 00 መጠሪያ ሀሳቡ የመነጨው ከሼህ ሀጂ ኢብራሂም ቱፋ ሲሆን መነሻ ሀሳቡ እስልምና በኢትዮጵያ የተጀመረበትና የታሪኩን መነሻና መገኛ ለመጠቆም መሆኑ ተመላክቷል። ፕሮጀክቱ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት፣ የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት እንዲሁም የአልነጃሺ መልሶ ግንባታና ልማት ኢኒሼቲቭ በጋራ የሚያከናውኑት መሆኑ ተገልጿል። የፕሮጀክቱ ዓላማ በኢትዮጵያ ብሎም በዓለም ትልቁ የሙስሊሞች ታሪክና ቅርጽ የሆነውን ከመካ መዲና ቀጥሎ በዓለም እስልምና መገኛ በሆነችው ኢትዮጵያ የሚገኘውን ሀብት በስፋት ለማስተዋወቅ ነው። በተጨማሪም ከከባዱ ፈተና ወቅት ለሙስሊሞች ከለላ የሆኑት የነጃሺ መካ ቅርስ አሻራ ባለበት በትግራይ ክልል ውቅሮ ከተማ ክብራቸውንና ታሪካቸውን በሚመጥን መልኩ ዓለም አቀፍ የቱሪስት መዳረሻ እንዲሆን የሚያስችል ሁሉን አቀፍ የቱሪስት መንደር ለመገንባት ያለመ ነው። በቱሪስት መንደሩ የተለያዩ ንዑስ ፕሮጀክቶች የታቀፉ ሲሆን ከእነዚህም ደረጃውን የጠበቀ ሙዚየም፣ ሀላል ሆቴል፣ ሎጅ፣ የእምነት ስፍራ፣ የጥናትና ምርምር ተቋም እንደሚገነቡ ተመላክቷል። በመንደሩ ዩኒቨርሲቲ፣ የቴክኒክ ሙያ ማሰልጠኛ ኮሌጅ፣ ኢንተርናሽናል ትምህርት ቤት፣ ደረጃቸውን የጠበቁ ሆስፒታሎች፣ የጤና ተቋማት፣ ለሕዝብ አገልግሎት የሚውሉ የስፖርት ማዘውተሪያ ስፍራ፣ መሰብሰቢያ አዳራሽ እንደሚኖሩ ተመልክቷል። መርሃ ግብሩ የተዘጋጀው በኢትዮጵያውያንና በዓለም አቀፍ የሚኖሩ የታሪኩ ባለቤቶች የቦታውን ታላቅነት በማሰብ በፕሮጀክት ላይ በቻሉት አቅም ርብርብ እንዲያደርጉ ለማብሰር መሆኑ ተገልጿል። ለዚህ ፕሮጀክት ስኬት የሁሉም ባለድርሻ አካላት ርብርብ ወሳኝ ድጋፍ ነው ተብሏል። የወንጂ ስኳር ፋብሪካ አስተዳደር የዛሬ 2 ወር ከስራ ገበታ ታግተው በግፍ ለተገደሉበት የአምስት ሰራተኞቹ ቤተሰቦች ለእያንዳንዳቸው የ100 ሺህ ብር ድጋፍ አደረገ። እነኚህ ሰራተኞች ለሸንኮራ አገዳ ተከላ መሬት ዝግጁነት ስራ ላይ በነበሩበት ወቅት የካቲት 29 2016 በታጣቂዎች ታግተው መጋቢት 6 ቀን አምስቱ መገደላቸው ይታወሳል። ብር ከ100 ሺህ ድጋፉ በተጨማሪ የተጎጂ ቤተሰቦች መካከል ለአንድ ሰው ቋሚ የስራ ዕድል በማመቻቸት እንደ ማጽናኛ በዘላቂነት ለመደገፍ አስተዳደሩ መወሰኑ ታውቋል። በተመሳሳይ ፋብሪካው በገቢ ዝቅተኛ ለሆኑ 100 አቅመ ደካማ የአካባቢው ነዋሪዎች ማዕድ አጋርቷል። ለተጎጂ ቤተሰቦች ድጋፉ በይፋ የተበረከተው ፋብሪካው የዘንድሮ የ2016 በጀት ዓመት የ9 ወራት የስራ አፈጻጸምን የስራ አመራር ቦርድ አባላት በተገኙበት ባካሄደው ግምገማና የመጪው ዓመት እቅድ ላይ በመከረ ሁነት አጋጣሚ ላይ ነው።
በኦማን ማቆያ ጣቢያ ከሚገኙ ኢትዮጵያውያን መካከል 230 ያህሉ ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። እንደዚሁም በኦማን የሚገኙ 1590 ኢትዮጵያውያን ዛሬ ሐሙስ በሚደረጉ 6 በረራዎች ወደ ሀገራቸው ለመመለስ መታቀዱን ሚኒስትሩ አስታውቋል። ዛሬ ለተመለሱ ወገኖች አስፈላጊውን እንክብካቤ ከማድረግ ጀምሮ ከቤተሰብ ጋር የመቀላቀል ስራ እየተሰራ መሆኑ ተነግሯል። በትራፊክ አደጋ የአራት ሰዎች ሕይወት አለፈ። በምስራቅ ሐረርጌ ዞን ሜታ ወረዳ ከጠዋት 2 ሰዓት በደረሰ የትራፊክ አደጋ የአራት ሰዎች ሕይወት ማለፉ ነው የተሰማው። አደጋው የደረሰው ከጅቡቲ ወደ አዲስ አበባ የእርዳታ እህል ጭኖ ሲጓዝ የነበረ የዓለም ምግብ ፕሮግራም ተሽከርካሪ መንገድ ስቶ በመገልበጡ ነው። የተሽከርካሪውን መገልበጥ ተከትሎ መንገድ ላይ በንግድ ስራ ይተዳደሩ የነበሩ ሶስት ሴቶችና አሽከርካሪ ወዲያውኑ ሕይወታቸው ማለፉ ተገልጿል። የአደጋው መንስኤም በፍጥነት ማሽከርከር መሆኑ ነው የተመላከተው። የኢትዮጵያ ብሔራዊ ምርጫ ቦርድ ሲዳማ ፌዴራሊስት ፓርቲን ሊሰርዝ እንደሚችል አስጠነቀቀ። ከአንዳንድ የፓርቲው አመራሮች በቦርዱ ላይ የስም ማጥፋት መረጃዎችን ከማሰራጨት እንዲቆጠቡ አሳስቧል። የቦርዱን ወቀሳ ያጣጣለው የሲዳማ ፌዴራሊስት ፓርቲ ቦርዱ በፓርቲው ላይ ተገቢ ያልሆነ ውሳኔ በማሳለፍ ፓርቲውን አደጋ ላይ እየጣለ ይገኛል ብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ የሲዳማ ፌዴራሊስት ፓርቲ ሲፈንን አስመልክቶ ያወጣው መግለጫ በዋናነት ከኦዲት ሪፖርት አለመቅረብና በስም ማጥፋት ቅሬታ ላይ ያተኮረ ነው። ቦርዱ በዚሁ መግለጫው የሲዳማ ፌዴራሊስት ፓርቲ የመሰረዝ ዕጣ ፋንታ ሊገጥመው ይችላል ብሏል። ፓርቲው ሊሰረዝ ይችላል፣ ያለው ድጋፍም ሊወሰድበት ይችላል ነው የተባለው። ባለቤቷን ለ10 ዓመት የጠበቀችው ሴት አድናቆት አገኘች። ለፈተና አይበገሬዋ ሚስት ለ10 ዓመት ኮማ ውስጥ የቆየ ባሏን ሲነቃ ተመልክታለች። በምስራቃዊ ቻይና ኦንሃይ በተባለ ግዛት ነዋሪ የሆነችው ሰንሆይ ባሏ በ2014 በገጠመው ድንገተኛ የልብ ድካም ኮማ ውስጥ ገብቷል። በአጭር ጊዜ ውስጥ ከኮማ ይወጣል ቢባልም የቤተሰቡ ስጋት ተወግዶ ነበር። ይሁንና ምን እየተካሄደ እንኳ በውል መረዳትና መግለጽ የማይችለው ባል 10 ዓመታት ኮማ ውስጥ ቆየ። ከሰሞኑ ግን ለድፍን 10 ዓመታት በተስፋ የጠበቀችው በብዙ የደከመችለት ጉዳይ ፍሬ አፍርቶ የምትወደውና የሁለት ልጆቿ አባት ነቅቶ ተመልክታለች። በአሜሪካ የተከሰሰው የሩሲያ ወታደር ከባድ ጉዳት ማድረሱ ተገለጸ። የቭላዲቮስቶክ ዲስትሪክት ፍርድ ቤት የሩሲያ ዜጋ ንብረት በመስረቅ ጉዳት ያደረሰውን ብላክ እስከ ሐምሌ ድረስ ጥብቅ ቁጥጥር እንዲደረግበት ወስኗል። ሩሲያ ውስጥ በስርቆት ወንጀል የተከሰሰውን ጎርደን ብላክ የተባለ የአሜሪካ ወታደር ከባድ ጉዳት ማድረሱን የሩሲያ ፍርድ ቤት ገልጿል። ፔንታጎን ያለ እውቅና ወደ ሩሲያ ሄዷል ያለው የብላክ እስር ዜጎቿ ወደ ሩሲያ እንዳይሄዱ ስታስጠነቅቅ ለነበረችው ተጨማሪ ራስ ምታት ሆኗል። ወታደሩ በሩሲያዋ የሩቅ ምስራቅ ወደብ ከተማ ከባለፈው ሳምንት ጀምሮ በእስር ላይ ይገኛል። ፍርድ ቤቱ ባወጣው መግለጫ እንዳስታወቀው የሩሲያዊ ዜጋ ንብረት በመስረቅ ጉዳት ያደረሰውን ብላክ እስከ ሐምሌ ድረስ ቁጥጥር እያደረጉበት ነው። ፍርድ ቤቱ ቁጥጥር እንዲደረግበት የወሰነው ብላክ በቅድመ ምርመራ ወቅት ተጨማሪ ጉዳት እንዳይደርስ ወይም እንዳያመልጥ ለማድረግ ነው ብሏል። ፍርድ ቤቱ ቀደም ሲል ወታደሩ ጎርደን ብላክ እንደሚባል ይፋ አድርጓል። አሜሪካ ወደ እስራኤል ቦምብ መላክ አቆመች። የኔታንያሁ አስተዳደር ለፔንታጎን ውሳኔ እስካሁን ምላሽ አልሰጠም። አሜሪካ ወደ እስራኤል ቦምብ መላክ ማቋረጧ አስገራሚ ነው ተብሏል። ባለፈው ሳምንት ወደ ቴል አቪቭ ሊላክ ተጭኖ የነበረ 3500 ቦምብ እንዳይጓዝ የተደረገው በራፋ ውጊያ ጥቅም ላይ ውለው ንጹሐንን ይጎዳሉ በሚል ነው ብለዋል አንድ ከፍተኛ የአሜሪካ ባለስልጣን ከሲቢኤስ ጋር ባደረጉት ቆይታ። 1700 ኤምኬ 82 ቦምቦችን ያካተተ እንደነበር ስማቸው ያልተጠቀሰ ባለስልጣን ተናግሯል። የእስራኤል ጦር ጋዛን ከግብፅ ጋር የሚያገናኘውን ወሳኝ ማቋረጫ ተቆጣጥሯል። የእስራኤል በራፋህ ልትጀምረው ያሰበችው የምድር ውጊያ በተመለከተ ዝርዝር እቅዷን እንድታቀርብ ስትጠየቅ የቆየችው ዋሽንግተን የጦርነት እቅዱን ንጹሐንን በመጠበቅ ረገድ ስጋቴ ሙሉ በሙሉ የሚመልስ አይደለም ብላለች። ፓኪስታናዊው የጽዳት ሰራተኛ 15 ኪሎ ግራም ወርቅ መለሰ። በወር 1200 ዲርሃም የሚያገኝ የፓኪስታናዊ የጽዳት ሰራተኛ ታሄር አሊ መቅቡል 3.4 ሚሊዮን ድርሃም የሚያወጣ ወርቅ የተሞላ ቦርሳ መልሷል። የ27 ዓመቱ ሰራተኛ በወቅቱ ስለነበረ ሁኔታ በማህበራዊ ሚዲያ ሲገልጽ በመኪና ማቆሚያ ቦታ ላይ በስራ ላይ ስለነበር ቦርሳውን ያገኘው። የሚገርመው ቦርሳው በወርቅ ዘንጎች መሞላቱ ነበር። መቅቡል በዕለቱ የምሽት ፈረቃ እንደነበር ተናግሯል። እናም የመኪና ማቆሚያውን የመጀመሪያ ፎቅ እያጸዳ ሳለ በአንድ ጥግ ላይ ቦርሳውን አገኘሁ ብሏል።
በወቅቱ ቦርሳውን አልከፈትኩም፣ በማግስቱም ማንም አልመጣም ብሏል መቅቡል። በመሆኑም ከደህንነት አባላት አንዱ ከፍቶ ጠንካራ ወርቅ ተሞልቶ ያገኘዋል። መቅቡል ወርቅ ስለመሆኑ እርግጠኛ እንዳልሆነ ወይም ከእነሱ ጋር የመቆየት ዓላማ ስለሌላቸው ለማወቅ አልፈለጉም ብሏል። መቅቡል እሱን የማቆየት ሀሳብ እንዳልነበረውም ተናግሯል። አንድ ብር እንኳ ቢሆን የዚህ ዋጋ በታማኝነት ከሚገኝ አንድ ዲርሃም ጋር እኩል እንደማይሆን ስለማውቅ ነው እንዲህ የፈጸምኩት ብሏል። አባቴ ኩሩ ሰው ነው ሲልም ተደምጧል። መቅቡል ስለ ሁኔታው በማህበራዊ ሚዲያ ለቤተሰቦቹ ተናግሯል። አባቱ በጣም እንደተደሰተ ተናግሯል። መቅቡል በማህበራዊ ሚዲያ ባገኘው አድናቆት አሁን ላይ ተጨናንቄያለሁ ብሏል። በዱባይ መንገድ ትራንስፖርት ባለስልጣን ባሳየው ታማኝ ተግባርም በክብር ተሸልሟል። እርሱን ስላከበረው ለአርቲኤ ያለውን አድናቆትም ተናግሯል። የዱባይ መንገድና ትራንስፖርት ባለስልጣን ቦርሳው በተገኘበት በአል ሰብካ የመኪና ማቆሚያ ቦታ ይሰራል። መቅቡል በዱባይ መንገዶችና ትራንስፖርት ባለስልጣን አርቲኤ ዋና ዳይሬክተርና ዋና ዳይሬክተር የቦርድ ሰብሳቢ ማታር አልታይር ተሸልሟል። ከዚህ በፊትም አርቲኤ 25 ኪሎ ግራም ወርቅ ለባለቤቱ የመለሰውን የባንግላዴሽ ታክሲ ሾፌር አክብሮታል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።